መስቀል ዘዮም አብርሃ በስነ ማርያም። የዛሬ መስቀል በማርያም ውበት ደመቀ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። በቅድሚያ የጊዜ የሰዓት የሕይወት ባለቤት የእውቀት የአእምሮ ባለቤት እግዚአብሔር አምላካችን መድኃኔዓለም ክርስቶስ በጊዜው በሰዓቱ ሁሉ ሕይወታችን ስለጠበቀልን ከዚህ ጊዜ ከዚህ ሰዓት ስላደረሰን ካደረሰንም በኋላ ቅድስና በሚገኝበት በቅዱስ ስፍራው እንድንገኝ ስለፈቀደልን ክብር ምስጋና ለቅዱስ ስሙ ይሁን። ክቡር አባታችን መልአከ መዊ ቆሞስ አባ የማነ ብርሃን ተፈሪ የደብረ ዘይት ቃዥማ ደብረ ገነት ቅዱስ ጊዮርጊስና ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መምህራችን ሊቁ ሊቀ ጠበብት ሰሎሞን ዋሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ስልጠና ክፍል ኃላፊ መምሪያ ኃላፊ፣ ክቡር መልአከ ኃይል ቀሲስ ንጉሱ የደብረ ዘይት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ቅዱስ ገብርኤል አብያተ ክርስቲያናት አስተዳዳሪ፣ ክቡር አባታችን ደብረ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የተከበራችሁ የአድባራት የገዳማት አስተዳዳሪዎች፣ የየ አብያተ ክርስቲያናቱ የመምሪያ ኃላፊዎች፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ቅድስት በረከታችሁ ጽንዕት ጸሎታችሁ የቃሉን ደጅ እንዲያከናውንልኝ በጸሎት እንድታግዙ በትህትና ጠይቃለሁ። በረከታችሁ ይድረሰኝ። የእግዚአብሔር ቤተሰቦች፣ የእመቤታችን ድንግል ማርያም የአደራ የጸጋ የበረከት ልጆች፣ አባቶች፣ እናቶች፣ የሀገር የታሪክ የሃይማኖት የባህል የትውፊት ተጠያቂዎች፣ አስተላላፊዎች፣ ወጣቶች፣ እህቶች፣ ወንድሞች ሀገርን፣ ታሪክን፣ ባህልን፣ ሃይማኖትን፣ ወግን፣ ስርዓትን፣ መፈቃቀርን፣ መከባበርን ከእናት ከአባት መውረስ የምትችሉ የሚገባችሁ እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በቸርነት የጠበቀን በምሕረት የጎበኘን ከዚህ ዕለት ከዚህ ጊዜ ከዚህ ሰዓት ያደረሰን ዘመኑን በዘመን ለውጦ ወራቱን በወራት አፈራርቆ ሌሊቱን መዓልቱን አፈራርቆ በምሕረት በቸርነት ከክረምቱ አሳልፎ ወደ ክረምቱ ማብቂያ ወደ በጋው መጠጊያ እዚህ ሰዓት ያደረሰን የበረከት የሕይወት አምላክ መድኃኔዓለም ክርስቶስ ለስም አጠራሩ ክብር ምስጋና ይሁን። አማላጅነቷ በረከቷ ቃል ኪዳኗ ተለይቶን የማያውቅ ያጣነውን ሁሉ በእሷ ያገኘንባት፣ ከወደቅንበት የተነሳንባት፣ ጠፍተን የተገኘንባት፣ ተዋርደን የከበርንባት፣ ሙተን የተነሳንባት፣ ለክብር የበቃንባት፣ ወደ ቀደመ ርስታችን ለመግባት በሩ በእሷ የተከፈተልን በዚያም የገባን ለክብር የታደልንባት እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ልጇ ወዳጇ መድኃኔዓለም ክርስቶስ በሰጣት ክብር መጠን ክብር ምስጋና ለስሟ ይሁን። ቅዱሳን መላእክት በጥበቃ፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕት፣ ቅዱሳን ደናግል አንስት በቃል ኪዳን በበረከት አይለዩንምና ክብር ምስጋና ይድረሳቸው፣ በረከታቸው ይድረሰን። ይልቁንም ጠላት ተቀጥቅጦ የጠፋበት እኛ የከበርንበት፣ ሞት ድል የተነሳበት፣ ሕይወት የታደሰበት፣ ለክብር የበቃንበት ምርኩዛችን የጠላት ማሸነፊያ ጋሻችን የመስቀሉን በዓል ለማክበርና ዘመነ መስቀል ተብሎ የሚጠራው ሳምንት ያደረሰን አምላክ ክብር ምስጋና ለስሙ ይሁን። በአጽሮ መስቀሉ ይጠብቀን። ክብር ምስጋና ለክቡር መስቀሉ ይሁን። ዘዮም መስቀል አሰን አብርሃ በስነ ማርያም፣ መስቀል ዘዮም አብርሃ በስነ ማርያም። የዛሬ መስቀል በማርያም ውበት አበራ፣ ደመቀ፣ ከበረ። በማርያም ውበት ይህን ቃል የተናገረው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ይህ ዛሬ ሲነገር፣ ሲገለገል፣ ሲዘመር፣ ሲወደስ፣ ሲቀደስ ባደረው የአገልግሎት ክፍል አንዱ ቃለ እግዚአብሔር ነው። የዛሬ መስቀል ብሏል ቅዱስ ያሬድ። ቅዱስ ያሬድ ያልተረጎመው መጽሐፍ የለም። ብሉያቱ ሐዲሳቱ በውጥን የቀሩቱ የተጀመሩ ምስጢር ማስፋት የሚገባቸው ወይም ንባባቸው ትንሽ ሆኖ ብዙ ምስጢር በውስጣቸው ያዘሉ ያልተብራሩትን ሁሉ ኢትዮጵያዊው ሊቅ ቅዱስ ያሬድና ኢትዮጵያዊ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ አብራርተዋቸዋል። ዓለም ብዙ የሚጎዳው እኒህ ሄራዊ ሊቃውንቶች የደረሱት ድርሰት ያብራሩት፣ የተረጎሙት፣ ያመሰጠሩት በእነሱ ስለሌለ ነው። የዛሬ መስቀል አለ ቅዱስ ያሬድ። መስቀል ስንት ነው ምዕመናን? መስቀል ስንት ነው? አቤት፣ መስቀል አንድ ነው። ጥሩ፣ ታሪኩን ተከታተሉ። የዛሬ መስቀል ለምን አለ? የትናንት ሌላ መስቀል ነበር ማለት ነው። ከቃሉ ስንረዳ ዘዮም መስቀል ካለ የዛሬ መስቀል ወይም የዘንድሮ መስቀል ወይም የአሁኑ መስቀል ብሎ የሚተረጎም ከሆነ የትናንት፣ የትናንት ወዲያ፣ የአምና፣ የታች አምና፣ የቆየ ያለፈ መስቀል ነበር ማለት ነው። የዛሬው መስቀል በማርያም ውበት ከበረ፣ ደመቀ ብሎ ነግሮናል። የትናንቱ መስቀል እንግዲህ እግዚአብሔር አምላክም ይህን ዓለም ሲፈጥር በዓላማ ነው። እንኳን እግዚአብሔር እኔና እናንተ እያንዳንዳችን ለመፈጸም እንቸገራለን። አቅም ያቅተናል፣ በጀት ያጥረናል። አቅማችን እውቀታችን ውሱን እየሆነ ሳንጨርሰው እንቀራለን እንጂ ያለ ዓላማ ቁመን አናውቅም። እቅድ አለን። በእቅድ እንንቀሳቀሳለን። እቅዱ ይፈጸማል አይፈጸምም እንደ ጊዜ ግብሩ የሚታወቅ ሆኖ ግን እቅድ አለ። በቤተ መንግስትም በቤተ ክህነትም በግልም በድርጅትም በማህበርም እቅዶች አሉ፣ ይወጣሉ። እኒያ እቅዶች ዓላማ ስላላቸው ዓላማቸው የእቅዶቹ መጨረሻ ስራው ተከናውኖ ሰዎች በዚያ ስራ መጠቀም እንዲችሉ ማድረግ ነው። ሰው እንዲህ ከሆነ እግዚአብሔርማ ያለ ዓላማ ዓለምን አልፈጠረውም። ዓለምን ሲፈጥረው በዓላማ ነው። የፈጠረው ዓለም ደግሞ በተለይ 22 ስነ ፍጥረት ፈጥሯል። በተለይ ሁለቱ ፍጥረታት ሰውና መላእክት ክብሩን እንዲቀድሱ፣ ስሙን እንዲያነሱ፣ እንዲያወሱ፣ ዘላለማዊ መንግስቱን ወርሰው እንዲኖሩ ነው። እንዲህ ሆኖ ሲፈጥራቸው ግን በተለይ ሰውን እንዲሁም መላእክትን የሚጎዳ ጠላት እንዳለ እግዚአብሔር ያውቃልና ለዚያ ጠላት ማሸነፊያ ዓለምን ከመፍጠሩ በፊት እግዚአብሔር ያዘጋጃቸው መሳሪያዎች አሉ። ሁለት መሳሪያዎች አሉ። ስንት? ሁለት መሳሪያዎች አሉ። እኒህ ሁለት መሳሪያዎች በጥንተ ፍጥረት ተገልጠዋል። እኒህ ሁለት መሳሪያዎች በጥንተ ፍጥረት ተገልጠው እንደገና 5500 ዘመን በምሳሌነት እየታዩ ተደብቀው ኑረው 5500 ዘመን ሲፈጸም ተገልጠዋል፣ ወጥተዋል፣ ታይተዋል፣ አካል ገዝተው ተጨብጠዋል፣ ተዳሰዋል። መድኃኒት ናቸውና ዓለሙንም አድኖባቸዋል። ምንድን ናቸው እኒህ ሁለት ፍጥረቶች? የዓለሙ መድኃኒት ሆነው ከዓለሙ መፈጠር በፊት በእግዚአብሔር ታስበው የነበሩ ምንድን ናቸው የሚባሉ? አንዷ ድንግል ማርያም፣ አንዱ መስቀል ነው። ድንግል ማርያምን በመቅድመ ተአምረ ማርያም ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ተብሎ ተጽፏል። ሊቁ ቅዱስ ያሬድም ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ማርያም። ሰማይ ምድር ሳይፈጠር፣ ሰማዩም ምድሩም ሳይፈጠር፣ ወዘእንበለ ትሣረር ምድረ ገነት፣ የሰው መኖሪያ የሆነች ገነትም ሳትፈጠር ሳትዘጋጅ፣ ሀለወት ስብሕት ቅድስት ማርያም፣ ቅድስት ድንግል ማርያም ነበረች፣ አለች። ያ በመቅድመ ማርያም በአምላክ ሕሊና ታስባ ትኖር ነበር የሚለው በዚህ መልኩ ቅዱስ ያሬድ ገልጾታል። እንዲያውም በሌላ መልኩ ቅዱስ ያሬድ ምን አለ?
ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ድንግል ማርያምማ ከጥንት ጀምሮ አለ፣ ከጥንት ጀምሮ ከዓለም መፈጠር ማለቱ ነው፣ ጀምሮ በአዳም አብራክ እንደ ነጭ ዕንቁ ስታበራ ነበር። ነጭ ዕንቁ እንዴት ይገለጻል ቢሉ ታላቁ ሊቅ ቅዱስ ጰራቅሊስም ጽቡር ገብራ ጽሩየ እምጽቡር፣ እምጽቡር ገብራ ጽሩየ፣ ከጭቃ ውስጥ ጥሩ ንጹሕ ዕንቁ አድርጎ ፈጥሯታል አለ። ከጭቃ ውስጥ የወደቀ ዕንቁ ሲያነሱት ጭቃው እንደማይዋሃደውና ብቻውን አብርቶ እንደሚገኝ ድንግል ማርያምን እንደ ጭቃ የተመሰለው የአዳም የአባታችን የሔዋን የእናታችን ኃጢአት በዘር በደም ተወላልፎ ተላልፎ 5500 ዘመን የሰው ልጅ ሁሉ ሲያቆሽሽ በዚያ ውስጥ ያልቆሸሸች በአዳም አብራክ በሔዋን ማኅፀን ከዚያ እየወረደች በጥበብ ትትፋለስ ውስተ ልበ ጻድቃን ተብላ በጻድቃን አካላት እየተፋለሰች ከትውልድ ወደ ትውልድ እየተላለፈች 5500 ዘመንን እንደ ዕንቁ በጭቃ ውስጥ እንደሚያበራ እያበራች የተገኘች ድንግል ማርያም መሆኗን በይመልኩ ቅዱስ ያሬድ ገልጿታል። ስለዚህ ይህች ድንግል ማርያም ናት። ይችንን ታዲያ በጥንተ ፍጥረት መላእክትን በዕለተ እሑድ ስምንት ፍጥረታት ፈጥሯል። መላእክትን በፈጠረ ጊዜ በቅዱስ ሚካኤል ክንፍ ላይ ስሎ አሳይቷቸዋል። ምንድን ናት አሉት። የዓለም መድኃኒት። ታዲያ ፍጠርልን እንጂ ሲሉ መንጦላዕተ ደመና ሰወራ፣ ወዲያው መጋረጃ ደመናው እንደ መጋረጃ ከልሏቸዋል። ከዚያ በኋላ አላዩዋትም። በምሳሌነት ብቻ ሲያዩዋት፣ ሲያመሰጥሯት፣ ሲያመሰግኗት ኖረዋል። ቅዱስ ሚካኤል በክንፉ ተሸከማት ብሎ ቅዱስ ያሬድ በድጓ የዘመረላት ያን ጊዜ በጥንተ ፍጥረት በዕለተ ፍጥረት ከቅዱስ ሚካኤል ክንፍ ላይ ተስላ ታይታ ነው። የዓለም መድኃኒት ናትና። ቅዱሳን መላእክት ምንድን ናት ብለው ጠየቁ። የዓለም መድኃኒት ናት ብሎ ነግሯቸዋል። የዓለም መድኃኒት መሆኗን ደግሞ ኢትዮጵያውያን ሊቃውንት ምን አሉ? ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ልዑል መሠረተ ሕይወት ማርያም ወጥንተ መድኃኒት ዘቀዲሙ። የሕይወት መሰረት ማርያም ለመጀመሪያው ሰው ለቀዳማዊ ሰው መድኃኒት ነች። የመጀመሪያው ሰው ቀዳማዊ ሰው አዳም ነው። ስለበደለ ተፈርዶበት ነበር። ለመዳን እሷን እግዚአብሔር ምክንያት አድርጎ አድኖታልና ክብር ምስጋና ለስሙ ይሁን። አንዱ ይሄ ነው። የድንግል ማርያም መገኘት በፍጥረተ ዓለም ይሄ ነው። መስቀልን በተመለከተ ደግሞ መላእክት ተፈጥረው እግዚአብሔር ተሰወራቸው። ማን ፈጠረን ብለው ተጠያየቁ። በአቀማመጥ ከእነርሱ በላይ የነበረው የዛን ጊዜ ስሙ ሰብልብልያኖስ የሚባለው ሳጥናኤል እኔ ፈጠርኳችሁ አለ። ቅዱሳን መላእክት ደግሞ በአቀማመጥ ከሆነ እኛ ከእኛ በታች ያሉትን አልፈጠርንም፣ በምን መልኩ ፈጠርከን ፈጠርኳችሁ ልትለን ቻልክ? እውነት ፈጣሪ ከሆንክ ፍጠርና እንደገና አሳየን ሲሉት የመላእክት ባህሪያቸው እሳት ይመስላልና ወይም ከእሳት ነውና ወይም እሳት ኃያል ነው፣ መላእክትም ኃያላን ናቸውና ባህሪያቸው ይመሳሰላልና ከእሳት ሊፈጥር እጁን ቢያስገባ እሳቱ አቃጠለው፣ ዋይ ብሎ ጮኸ። እግዚአብሔር ቸር ነው፣ ሳይገለጥ በኅቡዕ ፈወሰው። ቢፈውሰው ይሄማ የውጩን እንጂ የውስጡን የማያውቅ ሆኖ ነው እኮ። እኔ በስልጣኑ ገብቼ እፈጥራለሁ ስል ስቃጠል የፈወሰኝ የውስጥ ሐሳቤን ባይረዳ ባያውቅ ነው። አፋዊ አምላክ ነው ብሎ አሰበ። ይህን ያሰበበት ልቡ ተቃጠለ። ዋይ ብሎ ጮኸ። እንደገና ዋይ ብሎ ሲጮህ መላእክት ተሸበሩ። የመላእክት ከተማ ተናወጠ። ቅዱስ ገብርኤል ባለንበት እንርጋ ፈጣሪያችን ስናውቅ ብሎ መላእክቱን አጽናና። በዚህ ጊዜ ይህ ፍጡር ሳያስታቸው ልገለጥላቸው ብሎ እግዚአብሔር በስተ ምስራቅ የብርሃን ዙፋን ዘርግቶ በብርሃን ዙፋን ላይ እሱ ብርሃን ሆኖ ተገለጠላቸው። የብርሃን ጎርፍ አፈሰሰላቸው። እስከ ሮብ ድረስ ከእሑድ እስከ ሮብ ቆየና ሮብ በሰማይ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረው መላእክት ይህን ሲያዩ አመሰገኑ። ትናንት ምድርን አይነቱ ብዙ በሆነ እጽዋት ልምላሜ ያሸበረቅ ዛሬ ሰማዩን እንዴት አደመቀው ብሎ ፈጣሪን ሲያመሰግኑ ሳጥናኤል ዝም አለ። አመስግን እንጂ አንተስ ፍጡር አይደለም አሉት። አንሰ ህዱም ሰብሖት፣ እኔ ከማመስገን ነፃ ነኝ አለ። ያሳዝናል። እኔ ከማመስገን ነፃ ነኝ። ይልቁን ይቻላችሁ ከሆነ ከሥላሴ አራተኛ አድርጋችሁ አመስግኑኝ አለ። ወይ ድፍረት! በዚህ ጊዜ ጎልማሳ በሚስቱ ንጉሥ በመንግስቱ ሲገቡበት ትዕግስት የለውምና አምላክን በመለኮቱ ከሥላሴ አራተኛ አድርጉኝ ብሎ በድፍረቱ በመናገሩ በዚህ ቀን ባደረው ጨለማ ጠቅሎ ወደ እንጦርጦስ አውርዶታል። በዚህ ቀን ግን ከመውረዱ በፊት ከመላእክት ጋር ሰልፍ ጦርነት ገጥሞ ነበር። ከመላእክት ጋር ሰልፍ ገጥሞ ሳለ ዲያብሎስ በመጀመሪያው ውጊያ ድል ነሳቸው። ይመና እንዳትጠራጠሩ፣ መላእክትን ዲያብሎስ እንዴት ድል ይነሳል ብላችሁ ታሪክ ነው፣ ስሙ። ማሸነፊያውን እንድታውቁ ነው። ድል ነሳቸው። ደግሞ ገጠሙ፣ ድል ነሳቸው። መላእክት ወደ እግዚአብሔር አመለከቱ። የእሱ ስህተት ቢያስደስትህ ነውን? ምክንያቱ ምንድን ነው ብለው ወደ እግዚአብሔር ቢጠይቁ አይደለም፣ የእሱ ስህተት አስደስቶኝ አይደለም፣ ይልቁን ማሸነፊያ ምስጢሩን ታውቁ ብዬ ነው እንጂ አላቸው። ወዲያው ይህን አለና ለቅዱስ ሚካኤል ረጅም ዘንግ ከላዩ ላይ የተፊደል ምልክት ያለበት መስቀል ማለት ነው። ተፊደል ተመሳቀለች አይደል? የተፊደል ሌላ ቅርጽ ሳይኖራት የተፊደል ብቻ ምልክት ያለባት ረጅም ዘንግ ለቅዱስ ሚካኤል ሰጠው። ቅዱስ ሚካኤል ያንን መስቀል ያለውን ዘንግ ይዞ ብቅ ሲል ሳጥናኤል ከነሰራዊቱ ወደ እንጦርጦስ ወረደ። ራእየ ዮሐንስ ምዕራፍ 12 ቁጥር 7 እና 8 ዘንዶው መላእክቱን ተዋጋቸው፣ ለሚካኤል አልቻላቸውም። ከዚያ በኋላ በሰማይ ስፍራ አልተገኘለትም አለ። እንጦርጦስ ወረደ። ከዚህ በኋላ በመስቀል ምልክት ድል ነስተውታልና ስፍራ አልተገኘለትም፣ ወረደ። የዓለም ጠላት ባላጋራ ዲያብሎስ መሸነፊያው መስቀል መሆኑን እግዚአብሔር የነገረን እኛ ሳንፈጠር በጥንተ ፍጥረቱ፣ እኛ ሳንፈጠር ገና መላእክት እንደተፈጠሩ እዚህ ነው። እንግዲህ ይህ መስቀል እንደ ድንግል ማርያም በተለያየ ምሳሌነት 5500 ዘመን ሲያገለግል ኑሯል። ድንግል ማርያም በዕፀ ጳጦስ፣ በዕፀ ምር፣ በነ ኖህ መርከብ፣ በነ ኤልያስ መሶብ፣ በነ ኤልሳዕ ጽዋ፣ በነ ኤልሳዕ ማሰሮ እየተመሰለች ስትነገር እንደኖረች ሁሉ መስቀልም አንድ ጊዜ በበትር፣ አንድ ጊዜ በዓላማ፣ አንድ ጊዜ በሰይፍ፣ አንድ ጊዜ በቢላዋ፣ አንድ ጊዜ በቆመ ግንድ፣ በተለያዩ ምክንያቶች እየተመሰለ እየተመሰጠረ 5500 ዘመን ቆይቶ ጌታ መድኃኔዓለም ክርስቶስ ለስም አጠራሩ ክብር ምስጋና ይሁንና ከድንግል ማርያም ተወልዶ፣ ከድንግል ማርያም ተወልዶ በመስቀል ተሰቅሎ ሞትን ገድሎ ጥልን አስወግዶ ሰላምን ሰጥቶ ሰላምን ለዓለም አስፍኖ ሕይወትን ለሰው ልጅ አድሎ ሰጥቶ 3 ቀን 3 ሌሊት በመቃብር አድሮ ሞትን ድል ነስቶ ተነስቶ 40 ቀን መጽሐፈ ኪዳን አስተምሮ አድርጓል። እንግዲህ ቅዱስ ያሬድ ዘዮም መስቀል አብርሃ በስነ ማርያም ያለው የዛሬው መስቀል በድንግል ማርያም ውበት ደመቀ አሸበረቀ ያለው ትናንት በምሳሌነት ሲታይ ከነበረው መስቀል የዛሬው የተለየ ነው ማለት ነው። ትናንት በምሳሌ የነበረው መስቀል ክርስቶስ ያልተሰቀለበት፣ ግን ክርስቶስ እንዲሰቀል ወደፊት ምልክት እየሆነ ሲያሳይ ኖረ። የዛሬ መስቀል ግን ክርስቶስ የተሰቀለበት፣ ደሙ የተንጠለጠለበት፣ ሥጋው የተቆረሰበት። ለዚህ ነው ኢትዮጵያዊ ሊቅ ቅዱስ አባ ማን ነው? አባ ጊዮርጊስ ዘጋስጫ ምን አለ? ወበእንተ ዘአዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል እንደ ልዑል እንደ ፈጣሪ የወንጌል መምህራን ስለዚህ አዘዋል። ምን ብለው? ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለማርያም ድንግል እንድንሰግድ እነማን አዘዋል? መምህራን አዘዋል። 318ቱ ሊቃነ ጳጳሳት አዘዋል። ምክንያት አለ። በብሉይ ኪዳን ለድንግል ማርያም ይሰገድ እንደነበር ወይም በምሳሌነት ሲነገር እንደነበር በትንቢተ ኢሳይያስ ምዕራፍ 60 አሕዛብ ሁሉ ወደ እግርሽ ጫማ ምን ይላሉ? ይሰግዳሉ። ስለ ድንግል ማርያም ተነግሮ ነበረ። በመዝሙረ ዳዊት መዝሙር 44 ላይም ወይትመሐለሉ በቅድመ ገጽኪ ተብሎ በፊትሽ ደጅ እየጸኑ እየሰገዱ ይማጸኑሻል ተብሎ ተነግሮላት ነበረ እንደሚሰገድላት። ለመስቀል ደግሞ እንደሚሰገድ በመዝሙረ ዳዊት መዝሙር 31 ቁጥር 7 ላይ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት ቦታ እንሰግዳለን። የጌታ እግር የቆመበት ቦታ የሚባለው መስቀል ነው። እግሩ የተቸነከረበት፣ ደሙ የፈሰሰበት፣ ስጋው የነጠበበት፣ ወደ ጌታ የጌታ እግሮች በቆሙበት እንሰግዳለን ተብሎ ተነግሮ ነበር። ስለዚህ የአዲስ ኪዳን መምህራን እንደ ክርስቶስ እንደ ፈጣሪ እንደ እግዚአብሔር ሁነው ለድንግል ማርያምና ለመስቀል እንድንሰግድ አዘዙ። ሲሰግዱ ምክንያት አላቸው። ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ። ለማርያም የምንሰግድላት እግዚአብሔር ፈጣሪዋ ከእሷ ከነፍሷ ነፍስ ከሥጋዋ ሥጋ ከደሟ ደም ነስቶ ሰው ስለሆነና ወረከብነ ንሕነ መድኃኒተ እምኔሃ፣ እኛም በእሷ ከእሷ ለነሳው ሥጋ ድኅነትን አግኝተናልና ለማርያም እንሰግዳለን። ሰው 100 ብር ላበደረው ሰው ወገቡ ቅንጥስ ሲል እስቲል ድረስ ይሰግድ የለ? 100 ብር ላበደረው ሰው ወገቡ ቅንጥስ እስቲል እግዚአብሔር ይስጥልኝ ብሎ ሰግዶ ይሄድ የለ? ገነትን ለከፈተች ድንግል ማርያም መስገድ ምንድን ነው ብርቅና ድንቁ? ሰዎች የሚመጻደቁትና የሚስቁት? ገነትን ከፍታ ላስገባችን የቀደመ መርገማችን በእሷ ለተሻረልን በረከተ ሥጋ በረከተ ነፍስ አማልዳ ላሰጠችን ድንግል ማርያም ለእሷ ነው። ወረከብነ ንሕነ መድኃኒተ እምኔሃ፣ ከእሷ ድኅነትን አግኝተናልና ክብር ምስጋና ለስሟ ይሁን። ለዕፀ መስቀልኒ ከመ ተናገርነ ቅድመ ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ስለ ዕፀ መስቀል የምንሰግድለት ደግሞ አስቀድመን እንደተናገርን፣ አስቀድመን እንደተናገርን ምን ብለን? የጌታ እግሮች በቆሙበት እንሰግዳለን ተብሎ ተጽፎ እንደተነገረ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ፣ በባሕርዩ የማይታመም መለኮት ቃል በባሕርየ ሥጋ ዘሐመ፣ የእኛን ሥጋ ለብሶ መከራ የተቀበለ፣ በተቀበለው መከራ በላይ በመስቀሉ ላይ ደሙን አንጠብጥቧልና የአምላክ ደም አለበትና ለመስቀል እንሰግዳለን። የማን ደም አለበት? የአምላክ ደም አለበትና በዚያ ከብሯልና ለመስቀል እንሰግዳለን። ቀጠለና በባሕርየ ሥጋ ዘሐመ ለእሉ ክልኤቱ ፍጡራን፣ እኒህ ሁለቱ ፍጥረቶች አለ አባ ጊዮርጊስ። እኒህ ምንድኖች ምዕመናን? እኒህ ሁለት ፍጥረቶች፣ እኒህ ሁለት ፍጥረቶች ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ በክብር የተካከሉ፣ ሁለቱ በክብር የተካከሉ፣ አንዱ አንዱን የማይበልጥ፣ መስቀል ድንግል ማርያምን፣ ድንግል ማርያም መስቀልን የማትበልጥ፣ ሁለቱ የተካከሉ እስመ ተዐረዩ በክብሮሙ፣ ሁለቱ በክብር እኩል የሆኑ የተካከሉ ለእነዚህ እግዚአብሔር መርጧቸዋልና ስግደት ይገባቸዋል። ምክንያት እነዚህ ሁለቱ የተካከሉ የተባሉበት በምንድን ነው? ድንግል ማርያምን አምላክን ጸንሳ የወለደች፣ ያጠባች፣ ያዘለች፣ ተሸክማ የተንከራተተች፣ መስቀል ደግሞ በዕለተ ዓርብ ከ6 ሰዓት እስከ 11 ሰዓት ጌታን ያዘለ፣ ጌታ በሱ ላይ በመስቀል ተበቀሎ ተቸንክሮ ራቁቱን አካሉን ከመስቀል ጋር አገናኝቶ የቆየበት፣ እኒህ ሁለቱ ፍጥረቶች ከሌላ ፍጥረት ይለያሉ። ዓለምን ያዳኑ ናቸው። በምን ቢባል ቅድም በሰንበት ትምህርት ቤቶቹ የቀረበው ሌሊት ሲጸነጸን ሲዘመር ያደረው መስቀል ዘዮም አሰነየ ዓለመ እንተ በልየ። የዛሬው መስቀል በማርያም ውበት ደመቀ ብለን ነበር መነሻ። በይ ብቻ አልቀረም። የዛሬው መስቀል በማርያም ውበት ደመቀ ብቻ ሳይሆን አሰነየ ዓለመ እንተ በልየ፣ ያረጀውን ዓለም አደሰው። ያረጀውን ዓለም፣ ያፈጀውን ዓለም፣ የተበላሸውን ዓለም የዛሬው መስቀል አደሰው። የትናንትናው መስቀል በምሳሌነት የቀረበ ነው። የዛሬው መስቀል ግን አማናዊ ነውና ያረጀውን፣ ያፈጀውን፣ የተበላሸውን ዓለም አደሰው። ዓለም የተባለ ሰው ነው። አዳም ዕፀ በለስን በመብላቱ፣ ሔዋን ዕፀ በለስን በመብላቷ እርግማንን አስከትለው ልጆቻቸውን የልጅ ልጆቻቸውን ቅድም እንዳልነው ሁሌም እንደምታውቁት 5500 ዘመን የሰው ልጅ በሙሉ ረክሶ ጎስቁሎ ተዋርዶ ተንኮታኩቶ ኑሮ ነበር። ይህ የታደሰው፣ ይህ የከበረው፣ ወደ ቀደመ ክብርና ልዕልናው የተመለሰው በመስቀልና በድንግል ማርያም ነው። ክብር ምስጋና ለመድኃኔዓለም ይሁን። አሰነየ ዓለመ እንተ በልየ አለና ያረጀውን ዓለም አደሰው፣ አሳመረው፣ ወለወለው፣ ሰነገለው፣ አበራው አለና በስመ ማርያም አዋከየ፣ በድንግል ማርያም ውበትም አስደለደለ፣ አበራ። ለክርስቲያን ኮኖሙ ዕበየ። ታዲያ እንዲህ ሆኖ ለክርስቲያኖች ሁሉ ክብር ሆናቸው። ምን ሆናቸው? ማን? መስቀል ለክርስቲያኖች ክብር ሆናቸው። ክብራችን መስቀል ነው ምዕመናን። ያለ መስቀል ክብር የለም። ማተብህን በጥሰህ የጣልክ ሁሉ፣ እምነት በልብ ነው እያልክ መለል አንገትህን የምትጓዝ ሁሉ ክብርህን አጥተሃል። ክብርህ በመስቀል ነው። ለዚህ ነበረ ታላቁ ሊቅ ቅዱስ ቄርሎስ ተረፈ ቄርሎስ በሚባለው መጽሐፉ ኀበ ይትረአስ መስቀል ህየ ሀሎ መዊዕ፣ መስቀል ባለበት ድል መንሳት አለ፣ መስቀል ባለበት ማሸነፍ አለ፣ መስቀል ባለበት ኃይል አለ አለ። መስቀል በሌለበት መሸነፍ አለ። መስቀል በሌለበት ድል መሆን አለ። ለዚህ እኮ ነው አትሌቶቻችን እንኳን ሩጫው ሊጀምሩ ሲሉ በመስቀል ያማትባሉ፣ ሲጨርሱ በመስቀል ያማትባሉ። ለምን? መስቀል ኃይላቸው ነዋ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እኮ ነው። አየህ፣ ኀበ ይትረአስ መስቀል ህየ ሀሎ መዊዕ፣ መስቀል ከተተከለበት፣ መስቀል ካለበት ማሸነፍ አለ። አዎ፣ በማርያም ውበት የደመቀው መስቀል። ይቺ የማርያም ውበት ምንድን ናት? ይችን እናገርና ይበቃናል። ይቺ የማርያም ውበት ምንድን ናት? የማርያም ውበት የተባለው አምላክ ወልደ አምላክ ከሰማይ ወርዶ ከድንግል ማርያም የነሳው ሥጋ ነው። ይህንንም በመጽሐፈ በትንቢተ ሚልክያስ ምዕራፍ 1 ቁጥር 2 እግዚአብሔር እንዲህ ይላል፣ እኔ ወደድኳችሁ። ምን አለ? አቤት ተናገሩላችሁ። እኔ ምን አልኳችሁ? እኔ ወደድኳችሁ። እስመ አነ አፍቀርኩክሙ፣ እኔ ወደድኳችሁ። እናንተ ግን ወአንትሙሰ ትብሉ በምንትኑ አፍቀርከነ፣ እናንተ ግን በምንድን ነው የወደድከን ትሉኛላችሁ። አዎ፣ እኔ ወደድኳችሁ፣ እናንተ ግን በምንድን ነው የወደድከን ትሉኛላችሁ። አኮኑ ኤሳውሃ ጸላእኩ ወያዕቆብሃ አፍቀርኩ ወስሞ ለያዕቆብ አፍቀርኩ። No፣ ኤሳውን ጠላሁ ያዕቆብን ወደድኩ። ኤሳውን ጠላሁ የያዕቆብን ውበት ወደድኩ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 2፣ የያዕቆብን ውበት ወደድኩ። ኤሳውና ያዕቆብ ወንድማማች ናቸው። ለምን አንዱን ወዶ አንዱን ጠላ እግዚአብሔር? አንደኛው ደም አፍሳሽ ስለሆነ። ምን ስለሆነ? ኤሳው ደም አፍሳሽ ስለሆነ፣ አመፀኛ ስለሆነ፣ ዕለት ዕለት የእግዚአብሔርን ሕንፃ የሚያፈርስ ስለሆነ፣ ዛሬ ዓለማችን የሞሉ የእግዚአብሔርን ሕንፃ የሚያፈርሱ፣ ዕለት ዕለት እንጨት ያልቆረጡበት፣ ድንጋይ ያላቀበሉበት፣ ጭቃ ያላቦኩበት፣ ውሃ ያልቀዱበት፣ ጉልበታቸው ያልደከመበት፣ አንድም ሀሳብ ያልሰጡበት የእግዚአብሔርን ሕንፃ የሚያፈርሱ ሰዎች የሞሉባት ምድር ነው ያለነው አሁን። ታዲያ እነዚህን እግዚአብሔር ጠላሁ ይላል። ምን ይላል? ደም አፍሳሽን ምን አለ እግዚአብሔር? ጠላሁ። መስዋዕት ስናቀርብ መስዋዕታችሁን ተጸየፍኩት ይላል። ሌላ መጽሐፍ ላይ በትንቢተ ኢሳይያስ ላይ መስዋዕታችሁን ተጸየፍኩት አለ። ለምን ትሉኝ ከሆነ እጃችሁ ደም ተሞልቷልና። እንኳንስ እግዚአብሔርን ምዕመናን እናንተ ራሳችሁ ባልታጠበ ዕቃ ንጹሕ እንጀራ ቢቀርብላችሁ ትበሉታላችሁ? ንገሩኝ፣ ትበሉታላችሁ ወይ? ችግሩ ከየት ነው? ከእንጀራው ነው? ከምኑ ነው? አቤት፣ ከዕቃው ነው። ባልታጠበ ትሪ፣ ባልታጠበ ብርጭቆ ጠጅ ቢቀዳ ወተት ቢቀዳ ይጠጣል እንዴ? ይጠጣል ወይ? አይጠጣም። ምክንያት ማቅረቢያው ስላልታጠበ፣ ማቅረቢያው ባለመታጠቡ ንጹሑን ምግብ ይበክለዋልና። ለእግዚአብሔር የምናቀርበው መስዋዕት እኛ ባለመታጠባችን፣ ንስሐ ባለመግባታችን፣ ደም በማፍሰሳችን፣ ጣዖት በማምለካችን፣ ለእግዚአብሔር ያልተመቸ ማንነት በመኖራችን እግዚአብሔር መስዋዕታችን አይቀበልም። ተጸየፍኩት አለ። ይመናል ተጸየፍኩት ነው ያለ። እግዚአብሔር እንዳይጸየፈን እንታጠብ። እግዚአብሔር እንዳይጸየፈን ንስሐ እንግባ። ኤሳውን ጠላሁ ደም አፍሳሽ ነውና፣ ያዕቆብን ወደድኩ፣ የያዕቆብ ውበትን ወደድኩ አለ። የያዕቆብ ውበት የተባለው ምንድን ነው? ይህንን አሁንም ቅዱስ ያሬድ ኢትዮጵያዊ ተረጎመው። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም። የያዕቆብ ውበት የተባለች መድኃኔ ዓለም ክርስቶስ ከእሷ የነሳው ሥጋው ነው። የያዕቆብ ውበት፣ የያዕቆብ ውበት የተባለው መድኃኔ ዓለም ክርስቶስ ከድንግል ማርያም የነሳው ሥጋ ነው። የድንግል ማርያም የያዕቆብ ውበት የተባለች ድንግል ማርያም ናት። ድንግል ማርያም ከእሷ የነሳው ሥጋ ነው። መስቀሉን የዛሬ መስቀል ዓለምን ቀደሰ። የዛሬ መስቀል አበራ። የዛሬ መስቀል አንቦገቦገ። የዛሬ መስቀል ያረጀ ያፈጀ የተበላሸውን ዓለም አጠራው የተባለው ከድንግል ማርያም የነሳው ሥጋ ስላረፈበት፣ ወስኑሰ ለያዕቆብ ስኖ ለያዕቆብ ዘአፍቀረ የተባለው ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም ይሄ ነው። ስለዚህ የዛሬ መስቀል ምን አለ? የዛሬ መስቀል ምን አለ? በማን አበራ? አቤት፣ በማን አበራ? አትነጥሏ፣ አትነጥሉ፣ በደንብ ተናገሩ። የዛሬ መስቀል በማን ውበት አበራ? በድንግል ማርያም ውበት አበራ። በድንግል ማርያም ውበት። ይሄ ነው። ስለዚህ እኒህ ሁለቱ ፍጡራን ከሌሎች ይለያሉ። ኢትዮጵያዊ ሌላ ደራሲ ምን አለ መሰላችሁ? ዕፀ መዓዛ ማርያም ለመስቀል ትእምርተ አምሳሉ አላት። ዕፀ መዓዛ ማርያም ሽታሽ የጣፈጠ ጣፋጭ ሽቶነት ያለሽ እንጨት ማርያም ለመስቀል ትእምርተ አምሳሉ፣ ለዚያ ለመስቀል የምሳሌው ምልክት ነሽ። እስመ ጽጌኪ ጽጌሁ ወአስካልኪ አስካሉ፣ ጽጌሽ አበባሽ አበባው ነው፣ ፍሬሽም ፍሬው ነው አለ። ድንግል ማርያም የያዘችውን አበባ መስቀል ይዞታላ። ድንግል ማርያም የያዘችውን ፍሬ መስቀል ተሸክሞታል። ፍሬም የተባለ አበባም የተባለ ክርስቶስ ነውና ለክልኤክሙ እሰግድ፣ እንዲህ ከሆነማ ለሁለታችሁም ስግደት ይገባል አለ። ለማንና ለማን? ለማንና ለማን? ለመስቀልና ለማርያም። አትሞኝ።
እንጨት ነው ቢሉ እንጨትነቱን እኛም አልካድንም። ማርያም ፍጡር ናት፣ ፍጡርነቷን አልካድንም። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ ለእኒህ ለሁለቱ ፍጥረቶች የፈጣሪ ምስጋና ተገባቸው፣ የፈጣሪ ክብር ተቸራቸው። እንዴ እንኳን ለድንግል ማርያም ለተወለደባት፣ እንኳን ለመስቀሉ ስጋውን ለቆረሰበት ደሙን ላነጠበበት ቅዱሳን ሐዋርያትን፣ ሰማዕትን፣ ጻድቃንን፣ ሌሎች እኔና እናንተም ሁነን ተገብተን ብንገኝ እኮ በእኔ ያመነ እኔ የሰራሁትን ይሰራል ከዚያም በላይ ይሰራል ብሎ ፈቅዶልን የለ እንዴ? መስቀል አዳነ፣ ማርያም አዳነች ሲባል የምን ቅናት ነው የሚበጥሳቸው ሰዎቹ? እስኪ ልል ብላችሁ መስቀሉን አክብሩ። ድንግል ማርያምን አክብሯት። ይሄ ነው የመጨረሻ ጥቅስ። እንዲያው ዝንቱ መስቀል መንበረ ነበልባል አለ። ይህ መስቀል የነበልባል የመለኮት መቀመጫ ማደሪያ ማረፊያ ስፍራ ዘኪሩቤል ቢጽ የኪሩቤል ጓደኛ ነው አለ። ምን ማነው የኪሩቤል ጓደኛ? መስቀል። ይሄ መስቀል የኪሩቤል ጓደኛ ነው አለ። ኪሩቤል እነማን ናቸው? የሥላሴን ዙፋን ተሸክመው የሚኖሩ። የሥላሴን ዙፋን ተሸክመው የሚኖሩ ኪሩቤል ለመስቀል ጓደኝነት ከተመደቡ ምክንያቱ ምንድን ነው? እነሱ የሥላሴን ዙፋን ተሸክመው ይኖራሉ ኪሩቤል። ያውም በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው ፊታቸውን ሸፍነው ከመ ኢያውዕዮሙ እሳት በላዒ፣ የመለኮትነቱ እሳት እንዳያቃጥላቸው ፈርተው በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ክንፋቸውን ሸፍነው ነው የሚቆሙት በፍርሃት ተውጠው። መስቀል እኮ አካሉን ነው የያዘ። ከኪሩቤል ይበልጣል መስቀል። መስቀል ያለ መጋረጃ ሙሉ የክርስቶስን አካል ነው የተሸከመው። ዘኪሩቤል ቢጽ አምሳለ ስምኪ ድንግል ርቡዐ ሆሄያት ወገጽ፣ አራት ሆሄያት ያለው አራት ፊደል ያለው ስምሽ ድንግል ማርያም እንደ ስምሽ የመስቀል የኪሩቤል ጓደኛ ነው። ለካ ድንግል ማርያምም የኪሩቤል ጓደኛ ናት። አያችሁ፣ እንደ ስምሽ አራት ፊደል ያለው ስምሽ እንደ ኪሩቤል፣ ኪሩቤል አራት ቀለም፣ ማርያም አራት ቀለም፣ መስቀል አራት ቀለም፣ መንበር አራት ቀለም የክርስቶስ ዙፋኖች ናቸው። የክርስቶስ መገለጫዎች ናቸው። ከመንበርና ከኪሩቤል ደግሞ መስቀልና ማርያም ይበልጣሉ ይበልጣሉ። ኪሩቤልም ቅድም እንዳልኳችሁ በክንፍ ተጋርደው ነው። መንበርም በመጋረጃ ተይዞ የሥጋው ደግሞ መፈተሻ ማቅረቢያ ነው። ድንግል ማርያም ግን
ጸነሰችው፣ 9 ወር ተሸከመችው፣ ወለደችው፣ አጠባችው፣ አዘለችው፣ ሳመችው፣ አቀፈችው።
አዎ። ታዲያ ሌላው ኢትዮጵያዊ ደራሲ ምን አለ? ሰላም ለዘባንኪ እምዘባነ ኪሩብ ዘዐብየ ሐዚሎ እሳተ ወእምርእስነ ነዱ ኢውየ። ለጀርባሽ ሰላምታ አቀርባለሁ ከኪሩቤል ክብር ለበለጠው ጀርባሽ። ምክንያቱም እሳትን ተሸክሞ ከእሳትነቱ የተነሳ ያልተቃጠለ ጀርባሽ። ሰላም ለዘባንኪ እምዘባነ ኪሩብ ዘዐብየ፣ ከኪሩቤል ለሚበልጠው ጀርባሽ የከበረ ሰላምታ አቀርባለሁ። ሐዚሎ እሳተ፣ እሳትን ተሸክሞ ከእሳትነቱ ግን የተነሳ ያልተቃጠለ፣ ኪሩቤል ያቃጥለናል ብሎ በክንፍ ሲጋረዱ ድንግል ማርያም ሙሉ አካሉን አዘለችው፣ አቀፈችው፣ ሳመችው። አዎ ይሄ ነው እንግዲህ። ስለዚህ ከኪሩቤልም ከመንበርም ድንግል ማርያምና መስቀል ይበልጣሉና እንግዲህ የዛሬ መስቀል በማን ውበት ደመቀ? አቤት፣ በማን ውበት ደመቀ? በድንግል ማርያም ውበት ደመቀ። መስቀል ዘዮም አብርሃ በስነ ማርያም። የዛሬ መስቀል በድንግል ማርያም ውበት በድንግል ማርያም ክብር፣ በድንግል ማርያም ልዕልና መስቀልም ከበረ። ለዚህ ቀኑን ገጥሞት አጋጣሚ ሆኖ ኢትዮጵያ ሀገራችን ቅድስት ሀገር ናትና ዓለምን ሲፈጥር እግዚአብሔር በመጨረሻው ወይም በመካከለኛው ዓለም መጥቶ ከድንግል ተወልዶ በመስቀል ተሰቅሎ እንደሚያድን አስቦ ነበረና ያሰበውን ሲፈጽም አንድ ኢትዮጵያዊ ባለቅኔ ምን አሉ? አምላክ ሆይ፣ አንተ በቀራንዮ ተሰቀልክ፣ መስቀል በኢትዮጵያ በግሸን ተራራ አረፈ። የግሸን ተራራ ሆይ፣ አንቺ ጌታ በኢየሩሳሌም ሲሰቀል አግኝተውሽ ቢሆን ኑሮ እንጨት መስራት ባልፈለጉም ነበር፣ በአንቺ ላይ ይሰቅሉት ነበር አለ። ተመሳቀለ ተራራ እንጨት አያስፈልጋቸውም ነበረ። ክርስቶስን በአንቺ ላይ ይሰቅሉት ነበር። የግሸን ተራራ ኢየሩሳሌም ያን ጊዜ አይሁድ አውቀውሽ ቢሆን ኑሮ እንጨት ማመሳቀል ባልፈለጉም አንቺ ላይ ይሰቅሉት ነበር አለ። አንድ ኢትዮጵያዊ ሊቅ። እውነት እኮ ነው። ታዲያ በይቺ መስቀልያ በተሰራች ተራራ መስቀሌን በተመሳቀለ ቦታ አኑር ተብሎ ታላቁ ንጉሥ አፄ ዘርዓ ያዕቆብ ከእግዚአብሔር ተነግሯቸው አባታቸው አፄ ዳዊት ተጀምሮ የነበረውን ጉዞ ጀምሮ የተቋረጠውን በአባታቸው ረፍት የቀረውን ከ24 ዓመት በኋላ እንደገና ያን መስቀል ይዘው መጥተው በዛሬ ቀን ግሸን ደብረ ከርቤ ያሳረፉበት ነው። እንግዲህ ይህ ሳምንት ሰሙነ መስቀል ይባላል። የመስቀል ሳምንት ይባላል። የመስቀል ሳምንት የሚባለው መስቀሉ ግሸን ስለገባ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 365ቱን ቀኖች ቀምራ ቀምማ ስም ሰጥታ ታሪካቸውን በየራሳቸው ነው የምትተርከው። አታግበሰብስም። ስንዱ እመቤት ናት። መስከረም 1 እስከ መስከረም 7 ዮሐንስ ይባላል። መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት በየዓመቱ። መስከረም 8 አባቱ ዘካርያስ የሚታሰብበት፣ ከመስከረም 9 እስከ መስከረም 15 ስለ ፍሬ፣ ስለ ምድር ፍሬ የሚነገርበት፣ ሰውን ፍሬ እንዲያፈራ በጎ እንዲሰራ የሚነገርበት፣ መስከረም 16 ብቻዋን ቤተ ክርስቲያን ተብላ ለመስቀሉ የተሰራው ቤተክርስቲያን የተከበረበት፣ ከመስከረም 17 እስከ መስከረም 25 ሰሙነ መስቀል፣ ይህ ሳምንት መስቀል ይባላል። እንደ አጋጣሚ ሆኖ ሰሙነ መስቀል ተብሎ በተመደበው ሳምንት መስቀልም ወደ ኢትዮጵያ መጥቶ ግሸን ተራራ በ14ኛው መቶ ክፍለ ዘመን ግሸን ተራራ ላይ መጥቶ ያረፈበት ቀን ዛሬ ክብር ያገኘንበት፣ የተባረክንበት፣ የተቀደስንበት። አጭር ታሪክ፣ አጭር ታሪክ። መስቀሉ ወደ ኢትዮጵያ ለምን መጣ? አንደኛ በኢየሩሳሌም ሲኖር በፋርስ፣ በባቢሎን፣ በግብፅ፣ በሌሎቹም ቦታዎች ያሉ አሕዛቦች እየወጡ መስቀሉን እየሰረቁ እየወሰዱ ክርስቲያኖችን እያረዱ እየተደጋጋሚ ጊዜ እየወረሱት እየቀበሩት ነበር። ለምን? መስቀል የክርስቶስን ስራ ስለሚሰራ። ክርስቶስ ሙት ያነሳ ነበር፣ ድውይ ይፈውስ ነበር፣ ለምጽ ያነጻ ነበር፣ ጎባጣ ያቀና ነበር፣ ዕውር ያበራ ነበር። መስቀልም ይህን ስለሚያደርግ ተመቅኝተው ይቀብሩት ነበር ሰዎች። ከዚህ የተነሳ በአንድ ወቅት ግብፃውያን አሕዛቦች ወስደውት ስለነበር የኢትዮጵያ ንጉሥ ደግሞ ሄዶ ከእነሱ ተዋግቶ መስቀሉን መልሶ ወደ ክብሩ ከመለሰ በኋላ በኢትዮጵያ ረሃብ፣ ቸነፈር፣ በሽታ ገብቶ ስለነበር ያ ረሃብ፣ ቸነፈር፣ በሽታ እንዲወገድ መስቀሉን ስጡኝ ብሎ አፄ ዳዊት ጠይቆ ስለነበረ በዚያ ምክንያት መስቀሉ መጣ። መስቀሉ ኢትዮጵያ ሲገባ ረሃብ፣ ቸነፈር፣ በሽታ ከምድራችን ላይ ተወግዶ ጠፋ። በወቅቱ ያ ጊዜ የሆነ ኢትዮጵያ በመስቀል አበራች። የዛሬ መስቀል በድንግል ማርያም ውበት ከበረ። ይቆይ።